ያው እንደሚታየው ከኋላ ያለው መጋዘን እንዳለ ወድቆ እንደዚህ ሰባት ቤት ላይ ነው ያረፈው። ምንም ነገር የተረፈ ነገር የለም እና ግን የአንድ ሰው ህይወት አልፏል። ያው ማለት አንዳንዴ ነገሮች እንዳሰብካቸው አይሄዱም። ማለት just እኛ እንቀልዳለን፣ እንጫወታለን። እኛ የምንጫወተው የምንቀልደው እኛ ሰላም ስንሆን ወይም ደግሞ እኛ ጤና ስንሆን እና just ድንኳን ራሱ እዚህ አይደለም የተደኮነው፣ ማለት መደንኮኛ ቦታ ታቶ ሌላ ሀያታቸው ቤት ነው።
ያለውን ነገር በሙሉ አጥቷል። ማለት ቤት ውስጥ ያለውን ነገር በሙሉ አጥቷል። Already ቤታቸውን በሙሉ አጥተዋል። የሚሰራበትን ነገር በሙሉ አጥቷል።
አሁን just እዚህ የመጣነው አሊን ስለምናውቀው ምናምን ብቻ ሳይሆን የጎርፍ አደጋና የእሳት አደጋ ከመጣ መመለሻ የለውም። ንብረትን እንዳለ ጥቅልል አድርጎ ይወስዳል። ከዛም በላይ ቅድም እንደተናገርኩት የሰው ሕይወትን ያሳልፋል እና ለቤተሰቡ መጽናናትን እመኛለሁ።
ያው ማለት አንዳንዴ ነገሮች እንዳሰብካቸው አይሄዱም። ማለት አሌክስ በጣም ጎበዝ YouTuber ነው። በጣም ብዙ የሚጠበቅበት እና ጠንካራ YouTuber ነው። እኔ እንደማውቀው ከሆነ በጣም ጓደኛሞች ነን እና just ከሱ ባሻገር እንደ አንድ ሰው ያው እንደሚታየው ከኋላ ያለው መጋዘን እንዳለ ወድቆ እንደዚህ ሰባት ቤት ላይ ነው ያረፈው። ሰባት ቤት ላይ ሲያርፍ ደግሞ እንዳለ የሰባት ሰው ሙሉ እቃ ምንም ነገር የተረፈ ነገር የለም እና ግን የአንድ ሰው ህይወት አልፏል። እሱም ደግሞ የአሌክሶ ታናሽ ወንድም ነበረ ህይወቱ ያለፈው። ግን ሁለት ሰዎች ደግሞ ተጎድተዋል።
ተጎድተዋል ነው።
አንድ ሰው ኮማ ላይ አለ የተባለው። እንደዚህ አይነት ነገሮች፣ እንደዚህ አይነት ችግሮች ሲፈጠሩ ሁላችንም በአንድ በህብረት ሆነን ነገሩን ማቅለል መቻል ያለብን። ምክንያቱም ይሄ የተፈጠረው በአጋጣሚ ወይም ደግሞ ሳይታሰብ የመጣ ነገር ነው እና አሁን አሌክሶ ያለበት ሁኔታ ምንም የቀረው ቤት ውስጥ ምንም የቀረው ከነ ስቱዲዮ እንዳለ ነው ጠራርጎ ሄደው። ከስራ ባሻገር ነው። ግን ፈጣሪ እንደውም ብዙም ሰው አለመጎዳቱ። አሁን አንዳንድ ሰዎች እንደዚህ አይነት ነገር ስትናገር በጓደኛ ስለሆነ የሄድከው ምናምን የሚሉ ሰዎች አይጠፉም በሰዓቱ። እና just በሱ ሳይሆን እንደ ሰው፣ እንደ አንድ ሰው እንደዚህ አይነት ነገር ሲሰራ ሲጀመር social media ላይ ያለ ሰው አያበረታታም። Negative ነገር ነው ሰው የሚያየው እና እንደዚህ አይነት ነገር ብዙ YouTuber ኦች ለምን አሰሩ ሲባል view የለውም ወይም ደግሞ ነገሮች ነው የሚሉት። እና አሁን ነገሮች ያስገዱሻል አንዳንዴ እና በዛ በዛ ነው ማለት just እኛ እንቀልዳለን፣ እንጫወታለን። እኛ የምንጫወተው የምንቀልደው እኛ ሰላም ስንሆን ወይም ደግሞ እኛ ጤና ስንሆን እና አሁን ደግሞ ብዙ የአሌክስ YouTube አድናቂዎች ተከታታዮች አሉ። እሱ ለእናንተ ሳቅ ጨዋታ ወይም ደግሞ የተለያየ ቪዲዮዎችን ይዞ የሚመጣው እሱ ሲኖር ወይም ደግሞ እሱ ሰላም ሲሆን እና አሁን ላይ ደግሞ ያለበት ሁኔታ በጣም አስቸጋሪና just ድንኳን ራሱ እዚህ አይደለም የተደኮነው፣ ማለት መደንኮኛ ቦታ ታቶ ሌላ ሀያታቸው ቤት ነው ለቅሶ ደርሰን የመጣ ነው። አሁን እዚህ ያለው ቤት እንዳለ ስታሳያቸው ምንም የቀረ ነገር የለም፣ እንዳለ ወድሟል። ልብስ ራሱ ከጎረቤት ነው ወላ የለብሱት፣ እንዳለ ያላቸው ነገር ወድሟል።
ያው personally አውቀዋለሁ እሱን፣ ግን እንደ ማንኛውም ሰው ተሰምቶኛል። በመጀመሪያ እዚህ መጥቼ ሳየው ተሰምቶኛል እና የማረሳው ደግሞ እኛ ቤትም እንደዚህ አይነት ነገር አጋጥሞን ነበር። ማለት እንዲህ የከፋ ነገር ባይሆንም በትንሹ ጎርፍ ገብቶብን ያውቃል እና ስሜቱን አውቀዋለሁ ከሞላ ጎደል ማለት ነው። በዛም ስለማውቀው ስለነበር tension ኑን አለው። እንደ ሰውኛ ካሰብነው በጣም ከባድ ነው እውነት ለመናገር። እና ቅድም ረሙ እንዳለው ያው አብዛኛውም ጊዜ እኛ የምንሰራው ነገር ቀልድ ሊሆን ይችላል ወይ ሌላ ነገር ወይ ኑሯችንን ስናሳይ ወይ የሆነ ነገር ሊሆን ይችላል። ከዛም ደግሞ ባሻገር ደግሞ ልክ እንደዚህ አይነት ነገሮችን ስራ ስንሰራ ብታበረታቱን ብዬ አስባለሁ። ሰው ስንረዳ፣ ለሰው ስናዝን፣ እኛም ደግሞ ከዛ ሰው እኩል ሆነን ከዛ ሰው ጋር አብረን ሆነን ያለውን ነገር ስናሳያችሁ ብትደግፉን፣ ያለውን ነገር share በማድረግ ብትተባበሩን አሪፍ ነው ብዬ አስባለሁ። እኛን እየደገፋችሁ ነው የምትሄዱት። ሁል ጊዜ negative ስላወራን ብቻ viral የሚወጣበት ነገር የታወቀ ነው።
Prank ሲሆን ነው ሰው።
አዎ፣ prank ሲሆንም በቃ mood ስንይዝም የሆነ ነገር ብቻ ስንሰራ Viral የመውጣት አቅሙ በጣም ትልቅ ነው። ሰው ጋር የመነጋገሪያ እንትን አቅሙ በጣም ትልቅ ነው። እንደዛ ከመሆኑ ይልቅ ግን አንዳንዴ እንደዚህ አይነት ነገሮች ሲገጥሙን፣ እንደዚህ አይነት ነገሮች ሲደርሱብን የምር እንደሆነ ብታውቁ፣ ማለት ይሄ fake አይደለም ወይ prank አይደለም ወይ ሌላም ነገር አይደለም። ሁሌ ቀልድ የለም አይደል እንዴ? ማለት እኛ መተን ወይ ቲክቶክ ላይ ወይ ዩቲዩብ ላይ የምናሳያችሁ ነገር በሙሉ የምር ከጀርባችን ብዙ ነገሮች ይኖራሉ። ብዙ ነገሮችን አሳልፈን ነው እናንተ ጋር የምናመጣው እና ሁል ጊዜ ሀዘናችንን ማየት ስለሌለባችሁ ነው ሁሌ ደስታችንን የምናሳያችሁ። እና ከዚህ ከዚህ አንጻር አይታችሁ ነገሮችን እንደ ቀልድ ባታልፉት ደስ ይለኛል። እና እኛ የምንናገረው ነገር በሙሉ ቁም ነገር የለውም ማለት አይደለም። አንዳንዴ ከቀልድ መሀልም ቁም ነገር ይወጣል። So አሌክስ ማለት እንግዲህ YouTuber ነው፣ TikToker ነው፣ ታውቁታላችሁ። ያው ቢያንስ 80 ሺህ 90 ሺህ አካባቢ family ያለው ዩቲዩብ ላይ። የእሱን ስራ ትወዱለታላችሁ። በደንብም view አለው። እናንተም በደንብ ታውቁታላችሁ ብዬ አስባለሁ። ወጣት ነው፣ ታዳጊ ነው፣ በደንብ መስራት የሚችል ሰው ነው። ከዚህ በኋላም አሁን ያለው ነገር ግን ትንሽ ተጽዕኖ ሊፈጥርበት ይችላል። ያው እሱ እንደተናገረው ከሆነ ያለውን ነገር በሙሉ አጥቷል። ማለት ቤት ውስጥ ያለውን ነገር በሙሉ አጥቷል። Already ቤታቸውን በሙሉ አጥተዋል። የሚሰራበትን ነገር በሙሉ አጥቷል። So ለተወሰነ ጊዜ I think ከ social media ውም ይርቃል ብዬ አስባለሁ። እኛ በቻልነው አቅም እንመልሰው ነው ያለውን ነገር፣ እሱ ያደረበትን ነገር ትንሽ እንክፈፍለትና ወደ ነበረበት ወደ ቀድሞ ስራው ይመለስ በሚል ነው እኛም እዚህ ጋር መተን እያወራን ያለ ነው። እና ጓደኛ ስለሆንም ብቻ ሳይሆን ያው ሰብአዊነት ስሜት ተሰምቷችሁ especially ማስተላለፍ የምሞክረው ነገር ምንድነው፣ social media influencer የሆናችሁ ሰዎች፣ ይህንን የምታዩ ሰዎች ማለት አይታችሁ እዚህ ድረስ መምጣቱ አይጠበቅባችሁም እና ያለውን ነገር share ብታደርጉ እንዲሁም ደግሞ ቪዲዮ ብትሰሩ ደስ ይለኛል። እኔ እንደኔ ሌላ ነገር ላይ ሲሆን ያው እንደምንሯሯጠው ሁሉ ይህንን ሰው መርዳት ደግሞ ለሕሊናችንም ጥሩ ስለሆነ ነገሮችን አስተካክለን ልጁንም ወደ ቀድሞ ቦታ ብንመልሰው ደስ ይለኛል። ገና ከሱ ብዙ የምንጠብቀው ነገር አለ እና ለቤተሰቡም ለራሱም መጽናናትን እመኛለሁ። በጣም አዝኛለሁ ከልቤ።
ያለውን ሁኔታውን አይቼዋለሁ። በጣም ከባድ ነው። ከንብረቱም ከምኑም በላይ የሚያሳዝነው የሰው ሕይወት አልፏል። የአሌክስ ወንድም ሕይወቱ አልፏል፣ የታናሹ። እና ይሄ ነገር በጣም ከባድ ነው ለቤተሰቡም፣ ለሁሉም ሰው፣ ለሚሰማውም ሰው በጣም ከባድ ነው። የጎርፍ አደጋና የእሳት አደጋ ከመጣ መመለሻ የለውም። ንብረትን እንዳለ ጥቅልል አድርጎ ይወስዳል። ከዛም በላይ ቅድም እንደተናገርኩት የሰው ሕይወትን ያሳልፋል እና ለቤተሰቡ መጽናናትን እመኛለሁ። እና ከዛ በመቀጠል ንብረት በዚህ አጋጣሚ የሚወድሙ ንብረቶች የሰው ልጅ ከሚኖርበት ከፍታ ዝቅ አድርገው መሬት ያወርዱታል። ማለት አሁን ለምሳሌ አንዳንድ ሰዎች አሉ ጎዳና ላይ ምናምን ወጥተው የሚኖሩ ሰዎች፣ አንዳንዶቹ በእሳት አደጋ፣ አንዳንዶቹ በጎርፍ ምናምን ንብረታቸውን አጥተው የሚደርስላቸው ሰው አጥተው ነው እንደዚህ አይነት ቦታ ላይ የሚሆኑትና አሁን just እዚህ የመጣነው አሌን ስለምናውቀው ምናምን ብቻ ሳይሆን በእንደዚህ አይነት ነገር ንብረታቸውን ሲያጡ ምናምን፣ አንድ ንብረቱ ላይ ይሄ አንድ እቃ ሁለት እቃ ምናምን አይደለም የሚጠፋው፣ ሙሉ እቃ ነው የሚጠፋው። በጎርፍ እና በእሳት የመጣ ነገር መመለሻ የለውም እና ለእንደዚህ አይነት ሰዎች ብንደርስላቸው በትንሽ በትንሹ አንድ ሰው የሆነች ነገር ቢያደርግ፣ አንድ ሰው የሆነች ነገር ቢያደርግ ነገሮች ይሟላሉ ቶሎ። ይህን ያህል ሰውም ላይጠበቅ ይችላል። የተወሰነ ሰው ነገሩን ሊያሟላው ይችላል እና እንደዚህ አቅም ያላችሁ ሰዎች፣ አቅም ያለን ሰዎች ለእንደነዚህ አይነት ነገር ብንደርስ ቆንጆ ነው ብዬ አስባለሁ። መጽናናትን እመኛለሁ ለቤተሰቡ።
ያው ደግሞ አሁን ያለውን ነገር በማየት ያው እኛም ቲክቶክ ላይም ዩቲዩብ ላይም post በማድረግ ያለውን ነገር እንትን እንላችሁና አቅም ያላችሁ ሰዎች ብትረዱት ደስ ይለናል። እኔም በውስጥ መስመር ማናገር ትችላላችሁ። ኢንስታግራም ላይ DM ማድረግ ትችላላችሁ። የባንክ account ኡንም story ላይ ያስቀምጥላችኋለሁ። እንዲሁም ደግሞ እሱን ማጽናናት የምትፈልጉ ሰዎች ካላችሁ በስልኩ ደውላችሁ ማጽናናት ትችላላችሁ። እና አቅም ያላችሁ ሰዎች ችላ ባትሉት ይሄን ነገር ደስ ይለኛል። ቶሎ ብትደርሱ ደስ ይለኛል። በዚህ አጋጣሚ ያው GoFundMe እየተከፈተ ነው ተብሏል። ሲከፈት ያለውን ነገር ችላ ሳንለው ነገሮችን ቶሎ ብንጨርሰው ደስ ይለኛል እላለሁ።
እኛም እዚህ ተገኝተን ለህዝቡ ለማድረስ ወይም ደግሞ ይሄ ነገር ምን እንደተፈጠረ ራሱ ያላወቀ ሰው አለና ይህን ነገር ለማድረስ እኛም እዚህ ተገኝተን ለህዝቡ information ለማድረስ እዚህ ተገኝተናል። እኛም በራሳችን ደግሞ አንዳንድ ስራዎች ለቀን share እያደረግን እንገኛለን። ኑሮ በዘዴም ደግሞ እንደዚሁ ቪዲዮ ማግኘት ትችላላችሁ። በተለያየ ዩቱብም እንዲሁም ቲክቶክ share እያደረግን እንገኛለን። እናንተም ደግሞ social media የምትጠቀሙ ሰዎች ያው በቻላችሁት አቅም፣ ካልቻላችሁ duet share እያደረጋችሁ ለብዙሃን ሰዎች እናድርስ እንላለን። አመሰግናለሁ። መጽናናት እመኛለሁ።